ለዚህ ለእንትና ለአብርሽ ስንት ብር የሚሆን ልከሻል?
መንገር አይጠበቅብኝም ለአንተ መናገር ማለት ነው።
عادي ነው፣ የራስሽ ነው እኮ። እኔ ብር መጥቼ አልቀማሽ የማደርግሽ ነገር የለም።
እኔ ቀማኸኝም አልቀማኸኝም ማንም ሊቀማኝ እና ማለት ነው።
እህቴ አዳምጪኝ፣ ተረጋግተን እንነጋገር። አንቺም እኔም።
የማዳም ሽንት ቤት አጥበሽ የሰውን ቤት ታቃኛለሽ። መጀመሪያ ቤተሰቦችሽን እናትሽን surprise አድርጊ። መጀመሪያ ቤተሰቦችሽ እርጂ። ግማሽሽን ወልደሽ የመጣሽውን ልጅሽን የከብት እረኛ ያደረግሽውን አስተምሪ። ለቤተሰቦችሽ መጀመሪያ ደስታ ፍጠሪ። ደስታ ፍጠሩ። መጀመሪያ ከቤተሰብ ነው የሚጀምረው። ሻወር ከራስ ይጀምራል። እነዚህ ልጆች ቲክቶከሮች ናቸው። አዎ ቲክቶከሮች ናቸው። Follow ማድረግ ይቻላል። አዎ ማድረግ ይቻላል። ቴሌቪዥን እየገዛችሁ፣ ፎቶ እያሰራችሁ፣ ልብስ እየገዛችሁ እነማን ናችሁ እናንተ? እናንተ እኮ የማዳም ቤት እኮ 24 ሰዓት ሙሉ ጎንበስ ብለሽ ለራስሽ አትለብሽም። ለራስሽ ወርቅ ግዢ፣ ለራስሽ ስልክ ያዥ። Mute አድርጊ። አያና፣ አያና የምትባየው mute አድርጊ። አትጠቢብኝ ላይ mute አድርጊ። Okay፣ መጀመሪያ እራሳችሁን አስተካክሉ። ቤተሰቦቻችሁን እርዱ። እናትሽ አሁን ምን ውስጥ እንዳለች፣ አባትሽ ምን ውስጥ እንዳለ ጦርነት ናቸው ቤተሰቦችሽ አሉት ማለት ነው። Okay፣ ቤተሰቦቻችሁ ጦርነት ናቸው። አለቅላቂ የህዳር አህያ ናችሁ።
ስንት ብር የሚሆን ለዚህ ለእንትና ለአብርሽ ስንት ብር የሚሆን ልከሻል?
መንገር አይጠበቅብኝም ለአንተ መናገር ማለት ነው።
عادي ነው፣ የራስሽ ነው እኮ። እኔ ብር መጥቼ አልቀማሽ የማደርግሽ ነገር የለም።
እኔ ቀማኸኝም አልቀማኸኝም ማንም ሊቀማኝ እና ማለት ነው።
እህቴ አዳምጪኝ፣ ተረጋግተን እንነጋገር። አንቺም እኔም ሰውኛ ንግግር በሌላ እንትን አይደለም።
ችግር የለም። እሺ ወንድሜ።
ስንት ብር የሚሆን አድርገሻል? ለምሳሌ ምን surprise አድርገሻል? ንገሪኝ።
እ?
በምን surprise አድርገሽዋል? ምንድን ነው የገዛሽ?
በምን surprise? በቤት።
ቴሌቪዥን የገዛሽው አንቺ ነሽ?
አዎ።
Okay ጎበዝ።
እሺ።
መግዛትሽን ለምን ገዛሽ አለሽ? ግን አንድ ጥያቄ መጠይቅሽ አንቺ አሁን ለራስሽ
የምጠይቀው ማለት ነው። Surprise የተደረገ ከ YouTuber ኦች ሁሉ አብርሽ ነው ብቻ ነው ወይ? በቃ ይሄ ምን መልስልኝ ብቻ።
እሺ እመልስልሻለሁ። እሱ ብቻ አይደለም፣ አንቺ የሰጠሽው ደግሞ ለአብርሽ ብቻ ነው፣ ለሌሎቹ አልሰጠሽም አይደል?
ሰጠው አልሰጠውም የራሴ ብር እኮ ነው፣ መብቴ እኮ ነው።
ነው እኮ፣ አዳምጪኝ። እሺ አሁን ለአንቺ የምጠይቅሽ፣ እሺ አንቺ አሁን ቤተሰቦችሽ እርዳታ ማለት የሚያስፈልጋቸው አይደል? ከተማ ነው የሚኖሩት። ቤት ሰርተሽላቸዋል? ሰርተሻል ለራስሽ?
አልሐምዱሊላህ አልሐምዱሊላህ። አዎ።
ቤት ሰርተሻል ለራስሽ?
ሰርቻለሁ፣ ለራሴም ለእናቴም ሰርቻለሁ። እኛ አልሐምዱሊላህ።
ማሻአላ። ትዳር አለሽ? ይወጣልሽ የራስሽ?
አለኝ። አዎ አልሐምዱሊላህ አለኝ።
በውሸት አልሐምዱሊላህ አትበይ፣ እውነቱን አውርተሽ ነው።
አለኝ። ለምን አለኝ? ወላሂ አለኝ። ለምን ዋሻለሁ? ለምን ነው የምዋሸው?
ልጅም አለሽ?
ልጅ የለኝም፣ ላኪን ባለትዳር ነኝ።
ባልሽ ያውቃል? እሺ አሁን ብር ለና አብርሽ surprise ማድረግሽን ባልሽ ያውቃል? አንቺ ባለትዳር ስትሆኚ
ለተወደሻቸው ለምትወጂው ሰው ምን ችግር አለው? ምን ችግር አለው?
ሙስሊም ነሽ?
አዎ እንዴ፣ አየ ሙስሊም ታልሆነ አልሐምዱሊላህ አላለም።
ኧረ ተይ አይልሽም። የአማራ ወንድ ነው ባልሽ?
አይ በንጋሊ ነው።
የማዳም ሽንት ቤት አጥበሽ የሰውን ቤት ታቃኛለሽ። መጀመሪያ ቤተሰቦችሽን እናትሽን surprise አድርጊ። መጀመሪያ ቤተሰቦችሽ እርጂ። ግማሽሽን ወልደሽ የመጣሽውን ልጅሽን የከብት እረኛ ያደረግሽውን አስተምሪ። ለቤተሰቦችሽ መጀመሪያ ደስታ ፍጠሪ። ደስታ ፍጠሩ። መጀመሪያ ከቤተሰብ ነው የሚጀምረው። ሻወር ከራስ ይጀምራል። እነዚህ ልጆች ቲክቶከሮች ናቸው። አዎ ቲክቶከሮች ናቸው። Follow ማድረግ ይቻላል። አዎ ማድረግ ይቻላል። ቴሌቪዥን እየገዛችሁ፣ ፎቶ እያሰራችሁ፣ ልብስ እየገዛችሁ እነማን ናችሁ እናንተ? እናንተ እኮ የማዳም ቤት እኮ 24 ሰዓት ሙሉ ጎንበስ ብለሽ ለራስሽ አትለብሽም። ለራስሽ ወርቅ ግዢ፣ ለራስሽ ስልክ ያዥ። Mute አድርጊ። አያና፣ አያና የምትባየው mute አድርጊ። አትጠቢብኝ ላይ mute አድርጊ። Okay፣ መጀመሪያ እራሳችሁን አስተካክሉ። ቤተሰቦቻችሁን እርዱ። እናትሽ አሁን ምን ውስጥ እንዳለች፣ አባትሽ ምን ውስጥ እንዳለ ጦርነት ናቸው ቤተሰቦችሽ አሉት ማለት ነው። Okay፣ ቤተሰቦቻችሁ ጦርነት ናቸው። አለቅላቂ የህዳር አህያ ናችሁ እናንተ። እሱን surprise አላደረግሽ ነው አያውቅሽ አታውቂው፣ አያውቅሽም አታውቂውም። ግን የታመመች እህትሽን በሰው ሀገር የተራበች።
እህትሽን፣ ወንድሞችሽን፣ የሀገርሽን ልጆች፣ የሰፈርሽን ልጆች፣ የሰፈርሽን አዛውንቶች፣ የሰፈርሽን ወንድሞች እህቶች ብትረጂ ከምንም በላይ መሳቂያ ያደርጉን እኮ፣ የማዳም ሰራተኞች፣ የማዳም ሸቃሎች ናቸው የሚያደርጉን እያሉ እኮ ሚዲያ ላይ እኮ ሲሳቁ ሲሳለቁ ነው የሚውሉት እኮ፣ ሲሳቁ ሲሳቁ። እሱ ቤተሰቦቹን ደስታ ለቤተሰቦቹ ልብስ ጫማ እየተሰጠው ቤተሰቦቹን እያስደሰተ ነው። አንቺስ የአንቺ ቤተሰቦች ግን ደስታ አጥተው እዛ ኩርትም ብለው እንደዋሉ ነው ያሉት። አናቃችሁም እንዴ? አናቃችሁም? መንገድ እንኳን መንገድ አስፓልት የባጃጅ መግቢያ እንኳ የላቸውም። ውሃ የለም፣ መብራት የለም። ያንን ጥርቅም አንድ ላይ ሰብሰብ ብላችሁ አዋጣችሁ ማሰራት ትችላለች። ሰው ረዳሽ አልረዳሽ እኔ አይመለከተኝም። ግን አስቡ አስቡ፣ ምድረ ድል መሀይም እጅሽን ተይዘሽ እያንዳንድሽ ፌስታልሽን አንጠልጥለሽ አዲስ አበባ ላይ ፓስፖርት ለማውጣት ወይም በባህር ስንት መከራ አስቃይተሽ የወጣሽ ሁሉ እዚህ ትላላጫለሽ፣ ትጋጋጫለሽ ሚዲያ ላይ ማለት ነው። ሰው አሰዳቢ ደግሞ ወሎዬዋ ምናምን እያላችሁ ስማችሁን አትለጡ። አንቺ መድኃኒዓለም አንዳችሁ ወሉልሽና ማለት ነው። ገረድና ባንዳ የሰው የበታችነት የሚሰማችሁ እነሱ እኮ ናቸው የሚከተሉ፣ የወሎ ልጆች ናቸው የሚከተሉ፣ የወሎ ልጆች ናቸው surprise የሚያደርጉ። ስማችንን አታስነሱ። አንዳችሁ
እኔ የምለው ምን ነው የማዳምን ቅመም ጭንቅላት እኔ ካላሰብኩበት እኛ ባልናት መንገድ ትከተል፣ እኛ ያልናትን ትተግብር። እሷ ማሰብ አትችልም። የማዳም ቅመም አላችሁ እኮ። አሰላሙ አለይኩም።
እኔ የሚገርመኝ ወላሂ የመዳም ቅመሞች እውነትም ማፊ ናችሁ። እኔ ልንገርሽ ማለት ነው፣ አንቺ YouTuber ለሚሰሩት በውሸት ድራማ ለሚሰሩት ነው እንዴ እንልካለን እናዋጣለን። ወሎ ላይ ለተቸገሩት ባዋጣሽ ምን እንከፍለሽ ስታስጠሊ በአላህ። እውነትም ወላሂ የወሎ ልጆች በግ ናቸው የሚባለው እውነት ነው። በትክክል በግ በግ ነሽ። እሺ።
አይመለከትሽም። እየረዳን ነው፣ እዛም እየረዳን ነው። ለምንወደው የምንረዳ ነው። ወደፊት የምንረዳቸው
እንትን ባልሽለት YouTuber በስንት ዶላር ለሚከፍላቸው ልጆች ያለዛውም ለውሸት ድራማ mood እየያዙባችሁ።
አንቺ
ስንት የተራበ ሰው አለ፣ ስንት የተራበ ሰው አለ ወሎ ላይ። እነሱም ባበላሽ ሙስሊም ከሆንሽ በስታ ላይ ይደርስልሻል። እንግዲህ ቆዳ ሙክማፊ ናችሁ እናንተ፣ በተለይ ወሎዬዎች። በተለይ እኔ የወሎ ልጅ ነኝ፣ ግን ወሎዬዎች ሙክማፊ።
አንድ ጊዜ በእናትሽ የኔ ቆንጆ ወሎዬዋ፣ አሁን እንዳልኩሽ እህታችን ኩላሊቷን ከመሸጥ እናድናት። ሁላችሁም እዚህ ጋር 273 ሰው አለ። እህታችንን ኩላሊቷን ከመሸጥ እናድናት።
እሺ እየሰማችሁ ነው። መርዳት ካለባችሁ
በኪራይ ከገዛ በኋላ ነው የምትረዳው።
መኪና ከገዛ በኋላ ነው የምትረዳው።
እነሱ የሚሮጡት ሩታ ብሬሽ ምናምን በውሸት ድራማ ለሚሰሩት mood እየያዙ የውሸት አፈቀርኩ እያለች እያለቀሰች ትወና የሚሰሩት እኮ እነሱ ለ YouTuber ነው። ግን የእኛ ልጆች እያዋጡ ብር ይልካሉ። እነሱ ዶላር እየከፈላቸው ነው።
ቅድስት አንቺ mute አድርገሽ ተቀመጭ አንድ ጊዜ። አይ እስኪ ቆይ የኔ እህት ወሎዬዋ ቅድስት mute አድርጊ፣ ወሎዬዋም ተረጋጊ። ቆይ አይ ወሎዬዋ እንግዲህ መኪና ተገዛም በኋላ ነው ለነሩቲ ለተቸገሩት የምንገዛው ብለሻል። አንዴ ጠብቂኝ። አንቺን ያው ምርቃን እየደጋገሙ ስለምመርቅሽ የጌታ ሰው። Okay ልጅ ሀበሻዊት የምትይው እህቴ እስኪ ከምንድን ነው ማለት መኪና ተሚገዙ ቴሌቪዥን ተገዙ ተምኑ ነሽ? እኔ
አይ እኔ ከሁሉም አይደለሁም። መጀመሪያ ሰላም ግን ብር አውጥተው ከሚሰጡ ቢያዩላቸው ብቻ እኮ ለነሱ በቂ ነው።
ይህም ጥሩ አማራጭ ነው።
በጣም ነው የምንረዳቸው እኛ።
እሺ ቆይ አይ ወሎዬዋ አንቺን ቆይ okay ማያ ሜሲ ነው ምናምን ሰንዴሏ አንቺ ሳምን ቤት ነሽ? የኔ እህት?
እኔ ከሁሉም አይደለሁም።
እኔ የኔ እህቶች ዛሬ በጣም ይቅርታ፣ እኔ በፍቅር እየገባችሁ ነው።
የፍቅር
ሀያትዬ welcome። አዩ እንዴት ነሽ?
ሰላም አለይኩም።
አዩ የኔ ፍቅር።
ሰላም ብያችኋለሁ። በመጀመሪያ ሰላም ታትመልሱም እንዴ?
ሰላም እህቴ፣
እንዴት ናችሁ?
የት ሀገር ነሽ እህቴ?
እኔ
እኔ ስለ ሀገርም ስለምንም ስለ ላወራ ሳይሆን የመጣሁት ማለት ነው፣ ስለ አሁን ስለምታቀርቡት አጀንዳችሁ ነው። ለምሳሌ ማለት ነው ማንኛውም ሰው የፈለገውን እንዴ በራሳችሁ በቃ ሰው የፈለገውን መርዳት ይችላል። ስለ ሰው ምን ይመለከታችኋል? አሁን እኔ ለምሳሌ
አንቺ ነው እህቴ እንደው በባክሽ ይሄ የትልቅ ሰው ቤት ነው፣ ተሳዳቢ የለበትም። ቤቱን
ምንም እኔ ልሳደብ አይደለም በነገራችን ላይ መጣሁኝ ግልጽ ለማውራት እናንተ ቢሆን የእነሱን ፊት
ተረጋጋ። የኔ እህት ፈጣሪሽን ፍሪ፣ ስለምንወዳቸው ነው ወንድሜ። ቆይ no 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 አትንገራት። አይ እቺ ጥሩ ልጅ ናት፣ ቤተሰብ ናት። አወኳት እኮ የኛው ሰው ናት። እህቴ አንቺ
ልንገራችሁ የምር የምር እኔ አሁን ማለት ነው ደግሜ ደጋግሜ የምነግራችሁ ከአብርሽና ከሩታ ላይ ራስ በቃ አንሱ እጃችሁን። እንዴ ምን ፈልጋችሁ እናንተ?
እሺ
ከእነሱ ላይ በቃ እንዴ እኛ የፈለግነውን ማድነቅ መብታችን።
የኔ እህት ምን
ወገን አለ፣ ጎረቤት አለ፣ ህዝብ አለ። ሰው እንዴት የሰው ልጅ እንዴት ይረዳል? ዝም ብሎ በቃ ገንዘቡን እንቅልፍ እያጣ ትምህርት ቤት ሸኝተን መድረሳ ሸኝተን ሽንት ቤት አጥበን የሚገኝ ገንዘብ እንዴት ለአንድ ሱሪ እየለበሱ ለሚለጣጠፉ social media ትምህርት እንኳን እኮ የላቸውም፣ idea እንኳን የላቸውም እኮ። የሰው ልጅ እኮ ኡስታዝ ናቸውና በዲን ትምህርት ትማርባቸዋለህ አትልም። የሃይማኖት አባቶች ናቸውና ትምህርት ትደርስባቸዋለህ አትልም። እኔ በጣም ስሜታዊ ሆኜ ነው እንደዚህ የምናገረው። እኔ እውነት ለመናገር እንደዛ
ቤተሰብ ተባርኩ። ድምጤ በጣም እየያዘው ነው አይደለ?
እኔ እንደዚህ guest ላይ ገብቼ ይቅርታ ዘናጭ የአንድ ቀንም የቲክቶክም እንደዚህ ላይ ተንጠልጥሌ የምውል ሰው አይደለሁም። ግን ደግሞ የሚገርመው በቃ ቴሌቪዥን ለራስሽ ገዝተሽ ባያሽ ወገብሽን እያሰርሽ በማሰሪያ ቦርጭሽን አንጠልጥለሽ ለሰው ትረጃለሽ። የሚገርም ነው የምር። እኔ ይሄ ነው ያለኝ፣ ይበቃኛል። እድል
ጉድ በል ዘንድሮ አለ ሰውየው። ምን ነው ያዙኝ ልቀቁኝ፣ ልቀቁኝ፣ ያዙኝ ልቀቁኝ አላችሁ፣ አበዳችሁ። ሚዲያውን እኮ ያዛችሁት ያዛችሁት በአብርሽና በሩታ ስም ማለት ነው። እረ በጣም የሚገርም ነው የአበሻ ነገር፣ በጣም የሚገርም ነው። በጣም የሚገርም ነው። ኧረ ኧረ ተው፣ ኧረ ተው ጉድ፣ ኧረ ተው ጉድ። ዘንድሮ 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 ማንሰማ ማናየው ነገር የለም። በተለይ የዛሬው ይገርማል፣ የዛሬው ይገርማል። በአብርሽ ላይ በአብርሽና በሩታ ላይ group ወረዱበት። ኧረ ቢስሚላ ይሄ ሁሉ ሰው ምን አስፈለገ? በጣም ነው የሚገርመው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በጣም ገርሞኛል ዛሬ በጣም ገርሞኛል። እንግዲህ እንዳያችሁት ዛሬም ያው በእነ አብርሽና በሩታ መጥቻለሁ። ቪዲዮን አይታችኋል፣ ሰምታችኋል። መጀመሪያ ማንሰማው የለም። ሴቱ group ከፍቶ ወንዱ group ከፍቶ ከየት እየመጡ እንደሆነ አናቅም። አናቃቸው አዲስ account እየከፈቱ እንግዲህ ቲክቶክ በአብርሽና በሩታ ተቃውጧል። ቀውጢ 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 ደምቋል እንበለው ጦርነት እንበለው ምን እንበለው ግራ ገብቶናል። በጣም ይገርም ነው ወላሂ። ስጦታ ለስጦታና እነዚህ ልጆች ስላደጉ ይሄን ሁሉ መናገርና ይሄን ሁሉ group ከፍቶ እንዲህ ማለት ቀኑን ሙሉ እስከ አሁን ድረስ ማለት ነው። እስካሁን ድረስ ቲክቶክ በእነሱ ስም ነው እስካሁን ድረስ ማለት ነው። በጣም የሚገርም ነው። በእነሱ አዲስ አልወጣ ስጦታ በእነሱ አዲስ ወጥቶ ቢሆን ለምን እንደዚህ ያደርጋሉ የማዳም ቅመሞች እንላለን፣ እንፈርድባቸዋለን። እኛም ግን ስንት famous ኦች አሉ፣ ቲክቶከሮች famous ኦች፣ ዩቱበሮች famous ኦች፣ ስንት አመት እያየን ነው። ስንት ያደጉ ከአረብ ሀገር አድርጎ ትልቅ ቦታ ደርሶ የገቡት ብዙ ብዙ ይሄን አጀንዳና ይሄን ምንጭ ያመጡት ራሱ ስንት ስጦታ ሲላክላቸው ስጦታ ተላከልን እያሉ እኛ እያየን እየከፈቱ እያሳዩን እየነገሩን ቪዲዮ ሲሰሩ ብዙ ጊዜ እናያለን። ይሄ ችግሩ ያለው ለስጦታ ሳይሆን ከነሱ ላይ ያላቸው ችግር እነዚህ ልጆች ለምን አደጉ፣ ለምን ተለወጡ የሚል ነገር ይመስለኛል እኔ ሳስብ ማለት ነው እንጂ ምክር ምክርም አይደለም። ምክር ቢሆን አንድ ሰው ራሱ በቂ ነው እኮ። ምክር መከረች ተናገረች ተብሎ እንግዲህ ፋሲካ ሰሞኑን አጀንዳ እያረግናት ነበር። አሁን ደግሞ እሷ በከፈተችው አጀንዳ ሴቱም ወንዱም group እየከፈቱ እንግዲህ አዲስ አዲስ ቲክቶክ ራሱ የከፈተ ሁሉ አለ። በጣም ይገርም ነው፣ ይገርማል። እነዚህ ልጆች ቢያድጉ ስጦታ ቢደረግላቸው ቢሰጣቸው ምን ችግር አለው? ሁሉም ራሱን ያውቃል፣ ራሱን ያውቃል። ምክር ጥሩ ነው።
Group ከፍቶ ቴሌቪዥን ገዙ፣ group ከፍቶ መኪና ሊገዙ ነው። እንግዲህ እልክ እልክ ብዙ ነገር ያመጣል። እልክ ብዙ ነገር ውስጥ ያስገባል። እነዚህ አሁን ልጆች እንገዛለን ገና መኪና ገዝተን ልንሰጥ እርዳታ እያሰባሰብን ነው እያሉ ነው። እንግዲህ ሌላው የሚናገረው በአንድ በኩል ስናዳምጠው እውነትም ነገር ይመስላል። ግን በዚህን ሰዓት ስንት YouTuber አለ፣ ስንት ስንት ሚሊየን ስንት ቦታ የደረሰ ያደገ አይደለም። ስጦታ ይቅርና share አደርግላችኋለሁ እያለ ራሱ ገንዘብ የሚበላና ገንዘብ የሚያሰባስብ ብዙ ስንሰማ ነበር። ብዙ ብዙ ትልቅ famous ኦች ማለት ነው። እነዚህ ልጆች ደግሞ ማንም ልርዳክ ልሁንልክ ካለ እኔ አሁን ሰው ስጦታ ከሰጠኝ ደስ ይለኛል፣ እቀበላለሁ። የማዳም ቅመም ብሆንም የማዳም ኩሽና ውስጥ ብሆንም ማለት ነው፣ famous ባልሆንም ተደስቼ ነው የምቀበለው። አረብ ሲሰጡ እንዴት ነው የምንደሰተው? በሄድ ቀን ስጦታ ሲሰጠን ራሱ ማለት ነው። እነሱም ዶላር ቢከፈላቸውም ገና እያደጉ ያሉ ልጆች ናቸው። ገንዘብ ተርፏቸው የሚያፈሱ አይደሉም። ገና እያደጉ ነው። እንግዲህ ማንም ስጦታ ልስጣችሁ ብሎ አድናቂዎቻቸው እነሱ የሚወድና እነሱ የሚያከብር ስጦታ ብሎ እነሱ የሚወድ ሰው ስጦታ ገዝቶ ሲልክላቸው አንፈልግም ይላሉ አይሉም። ደግሞ አታሎ ሰው ተቸገረ ብሎ ሰብስቦ ገንዘብ ቢበሉ ወይ ደግሞ ቸገረን ብሎ መጥቶ ጠይቆ ቢሰጣቸው እውነት ነው፣ ዶላር እየተከፈላቸው እንዴት ቸገረኝ ይላሉ፣ እንዴት ይቀበላሉ እንላለን። ግን ሰው ልጆች ፈልጎ እነሱን የሚያደንቁ እነሱ የሚወዱት ፈልጎ እነዚህ ልጆች ከረዱ መርዳት ሳይሆን ስጦታ ከተሰጣቸው surprise ካደረጓቸው አንቀበሉም አይሉም። ቸገረ እርዱኝ አላለም አብርሽ። ሩታ መጥቶ ቲክቶክ ራሱ አይጠቀሙም፣ መጥቶ አላሉም፣ ቪዲዮ አልሰሩም። ግን ሰው የሚወዳቸው የሚያደንቋቸው ልጆች ደግሞ ከረዷቸው ምን ችግር አለው? ምንም ችግር የለውም። ስጦታ ከተሰጣቸው surprise ከተደረጉ ምንም ችግር የለውም። በአብርሽ እና በሩታ አልተጀመረም ይሄ ነገር ማለት ነው። እኔ በአይኔ ሳይ ነበር ፋሲካ የተንቢ ስጦታ ተላከልን እያሉ ከአረብ ሀገር ሲገቡ ብዙ ብዙ YouTuber ኦች አሉ። ብዙ YouTuber ኦች ማለት ነው። የኦሮሞ YouTuber ኦችም አሉ። ብዙ አማርኛ የሚናገሩ YouTuber ኦችም አሉ። ብዙ ስጦታ የሚሰጣቸው አሉ። ስጦታ ሰጠን surprise ተደረኩ እያሉ ብዙ ማለት ነው። ብዙ famous ኦች ቪዲዮ ሲሰሩ እናያለን። እነዚህ እንኳን ገና አልሰሩምም። ደግሞም ገና መጀመሪያ ልጆች መዳም ቅመሞች ገና ነው surprise ያደረጓቸው እንጂ መጥቶም ደግሞ እርዱንም ብሎ አልጠየቁም። ግን ሰው surprise ካደረገና ሰው ስጦታ ከሰጠኝ እኔ በበኩሌ ራሱ ነገ famous ብሆን አልመልስም፣ አልፈልግም አልልም። ለራሴ መጥቼ አልጠይቅም እንጂ ይሄ እነዚህ ልጆች ምን አጠፉ? በእነሱ አልተጀመረም። በእነሱ ቢጀመር እሺ ይሁን። በእነሱ አልተጀመረም። በብዙ YouTuber ኦች፣ በብዙ famous ኦች፣ በብዙ TikToker ኦች ስጦታ ተሰጠን እያሉ የመጡ ቪዲዮ ሲሰሩ ሲያሳዩን እናያለን። እኛ መቼስ የማዳም ቅመሞች ምንም ቦታ እንቆማለን። ሰው ሲቸግርም መጀመሪያ ላይ የምንቆም እኛ እንረዳለን። ሰው ከወደድንም ደግሞ ሰው የኛ ነው ብለን እንትን ካልንም ደግሞ እንረዳለን። Surprise ም ለማድረግ ስጦታ ተላከልኝ የሚለው ተብሎ ቪዲዮ የሚሰራውም ከአረብ ሀገርም ቢሆን ከሌላ የተለያየ ሀገርም ቢሆን መጀመሪያ ላይ ነው። እና እነዚህ ልጆች ምን አጠፉ? ስጦታ ቢሰጣቸው በእነሱ አልተጀመረም። ይሄን ሁሉ ጉድ፣ ይሄን ሁሉ ቪዲዮ እየተሰራ፣ ይሄን ሁሉ ጉድ እየተደራጁ group እየተከፈተ ቻናል እየተከፈተ እየተመጣ ኧረ ቢስሚላ እኔ በጣም ነው የገረመኝ ዛሬ። የዛሬው ይገርማል፣ የዛሬው ይገርማል። እነዚህ ልጆች ምን ችግር አለ? ይሄ ሁሉ እኮ ምቀኝነት ነው፣ ምቀኝነት ነው እንጂ አብርሽ ሩታ ምንም ጥፋት ኑሯቸው አይደለም። ማንም ይረዳል። ምክር ከሆነ ለማዳም ቅመሞች፣ ማዳም ቅመሞች ገና አይደሉም። ለሰውም ይቆማሉ፣ surprise ም ለማድረግ ለሰው ለመርዳት ስንቱን ስንቱን ከጉድ ከችግር ለማውጣት ስንቱን ደግሞ መጀመሪያ ላይ የሚቆሙትም ደግሞ የማዳም ቅመሞች ናቸው። ሲቸገር ሲታሰር ተቸግሮ ታሞ አልጋ ላይ የቀረውን መጀመሪያ መጀመሪያ የሚደርሱት የማዳም ቅመሞች ናቸው። ከሌላ ካደገ አገራት ከውጭ ሌላ ከሌላ ሀገራት አረብ ሀገር ሴት ናት ለመጀመሪያ ለሁሉም ነገር የምትቆመው ማለት ነው፣ ለሁሉም ማለት ነው። ግን የነ አብርሽና የነ ሩታ እኔ እንጃ እንዲህ መግነኑ በጣም ነው የገረመኝ። ይሄ ሁሉ በትንሽ ጊዜ ውስጥ እነዚህ ልጆች ተነስቶ አደጉ፣ ደህና ቦታ ደረሱ። ለምን ያድጋሉ? ለምን ከኛ ይበልጣሉ? የሚል ምቀኝነት መቼስ ያበሻ የኛ ምቀኝነት ማቆሚያ የለውም እንጂ እነዚህ ልጆች ለስጦታ ምክንያት ኑሮ አይደለም። የማዳም ቅመሞችም ደግሞ ራሳቸውን ቁሞ ማሰብ አለባቸው። ሰው መክሯቸው አይደለም፣ ራሳቸው ቁሞ ማሰብ፣ ነገ የሚቸግራቸውን ሰውን ማድነቅ፣ ቪዲዮቸውን ማየት፣ share ማድረግ፣ መውደድ ሌላ ነገር ነው። Surprise ም ማድረግ ከሆነ ስጦታም ገዝቶ መላክ ከሆነ ራሳቸውን እያሰቡ ለነገ እያሉ እንጂ ዛሬ የሚሰሩትን የአንድ ወር ደሞዝ፣ የሁለት ወር ደሞዝ እያደረጉ አይደለም። ይሄንን ያውቃሉ። ሕፃን የለም፣ ማድረግ የለባቸውም።
እርዳታ ገና group ተከፍቶ እርዳታ ሲሉ እኔ ሰማ ነበር። ባለፈው ሰማ ነበር። የሆነ ሰው ታመመ ምናምን ብሎ አብርሽ ራሱ እነ ሩታ ሲረዱ ነበር፣ ሲያሳክሙ ነበር። ባለፈው ሄደውም እነ ሩታ ህፃን ምናምን ብሎ ቪዲዮ ተሰርቶ ነበር። የሆነች እናት ልጅ ምናምን ይዛ ሩታ ምናምን ያየው ይመስለኛል ያንን ቪዲዮ ማለት ነው። ለነሱ እርዳታ እናሰባስባለን እና አብርሽ ምናምን ብሎ በቲክቶክ ሲናገሩ ራሱ ሰምቻለሁ። ለነሱን እርዳታ እየተሰበሰበ ያለው እነዚህ ልጆች ስጦታ ሊሰጧቸው ይችላል። አድናቂያቸው ስለሆኑ ስለሚወዱ ስጦታ ሊልኩላቸው ይችላል፣ ለአብርሽና ለሩታ ማለት ነው። ግን group ከፍቶ ደግሞ እርዳታ እያሰባሰቡ ያሉት ለተቸገረ ሰው ነው መሰለኝ፣ እኔ እንደምከታተለው እንደሰማሁት ማለት ነው። አሁን ደግሞ እየተባለ ያለው group ተከፍቶ ብር እየተሰበሰበ ነው ለአብርሽና ለሩታ ነው እየተባለ ያለው። ግን እነዚህ ልጆች ለአብርሽና ለሩታ አይደለም ብር እያሰባሰቡ ያሉት፣ እኔ እንደሰማሁት ከሆነ ማለት ነው። የሚረዳ ሰው አለ። ለዛ ለሚረዳ ሰው ነው ብር እያሰባሰቡ ያሉት። እሱን ራሱ በግድ አምጡ እያልን አይደለም ነው እያሉ ያሉት። ግን በፍቃደኝነታቸው ስጦታ ገዝቶ ሊልኩላቸው ይችላል። ቴሌቪዥን ገዛን፣ ቴሌቪዥን ገዛችሁ፣ ቴሌቪዥን እኔ እውነት ሆነ ውሸት ሆነ አላውቅም እየተባለ ነው እንግዲህ አሁን group የተከፈተ እየተናገሩ እንትን እያሉ ያሉት እንደዚህ እያሉ ነው። በጣም ይገርም ነው። እኔ የምናገር ራሱ ጠፍቶብኛል ወላሂ በጣም ይገርማል። የኛ ሰው ነገር ይገርማል። እና የማዳም ቅመሞችም ምክር በአብርሽና በሩታ ላይ መጀመር የለበትም። በፊት ምን እያደረጉ ነው? ሰው ሲረዳ፣ ሰው surprise ሲደረግ ስጦታ እየገዙ ከተለያየ አገር ለ YouTuber ኦች ለስንት ስንት YouTuber ቪዲዮ ሲሰራ እናያለን። ሲልኩ በዛን ሰዓት ለምን ላካችሁ ለምን አይሉም? ለምን ስጦታ surprise ያደረጋችሁ ለምን አይሉም? ለምን ነገ ትቸገራላችሁ፣ ሀገራችሁ ገብታችሁ ለቤተሰባችሁ ለሀገራችሁ አስቡ ለምን ብሎ አልመከሩም። ዛሬ አብርሽና ሩታ ለህዝቡ ላይ ሚዲያ ላይ ተወዳጅነት ሲያገኙና ሲያድጉ በትንሽ ጊዜ ውስጥ ምክሩ ምን አስፈለገ? ይሄንም ማለት ነው። እና መዳም ቅመሞችም ደግሞ እነሱ እንደሚሉት እነዚህ ሰዎች አጀንዳ እንዳረጉት እና አብርሽና ሩታ ላይ እንደዚህ እንደወጡት እንደሚናገሩት ከሆነ ማዳም ቅመሞችም ቆም ብሎ ማሰብ አለባቸው። ያው አገር ገብቶ ይቸገራሉ። ለኛ ያስቡ አስቦ ነው ሊባልም ይችላል። ግን አንድ ላይ ቅናት አስመሰለ፣ አንድ ላይ ያመጡ የሚያጨመላልቁት ነገር ነው የሚያስጠላው ማለት ነው። ምቀኝነትም አስመሰለ። እነዚህ ልጆች ይስሩ፣ ይደጉ። Surprise ብሎ ስጦታ ወዶ የሚልክም ደግሞ ብዙ ነገር አለ። ብዙ አፈቀርኩ እያለ ብር አገር ልካለው ሀዋላ ሰራፋ ያለ ስንቱ ሌባ አለ። ስንቱ ስንቱ የስንት ወር ደግሞ ሰብስቦ እየሰጡ እያለቀሱ ያሉት ስንት ሚዲያ ላይ ያየን ነው። ስንት ጉድ ማለት ነው። እነዚህ ልጆች ደግሞ ስጦታ ዛሬ ተሰጥቶ አድናቂዎቻቸው ገዝቶ ቢልኩላቸው ምን ችግር አለው? ግን እኔ እንደሰማሁት ከሆነ ሚዲያ ላይ ደግሞ group ተከፍቶ ገንዘብ ተሰበሰበ የሚባለው ለነሱ አይደለም፣ ለተቸገረ ሰው ነው። እኔ እንደሰማሁት እንደሚሉት ልጆቹ ማለት ነው። እና እነዚህ ልጆች ለምን ሰሩ? አንደኛ ይሄ ነው። ሁለተኛ ፍቅረኛሞች አይደሉም፣ በውሸት ነው እያወሩ ያሉት እንጂ ፍቅረኛሞች አይደሉም ነው እየተባለ ያለው። በውሸትም ያውሩ፣ ፍቅረኛሞች ካልሆኑ ምን ችግር አለው? ይስሩ ይስሩ። ፊልም እያየን ነው ያደግነው። ድራማ እሁድ ቀን ቴሌቪዥን በቤታችን ባልኖረበት ሰዓት ራሱ ሰው ቤት እየሄድን ሰው ለሰው ምንድን ነው ብዙ ድራማ አለ። ረስ እሁድ ቀን እየጠበቀን ምናየው ማለት ነው። ልጅና እናት እየተባለ እያለቀሱ ብዙ ነገር እየደረሰባቸው በውሸት ማለት ነው። ፊልም እየሆኑ እያወቅን አፋችንን ከፍተን እያለቀስን እናያለን። እናትና ልጅ፣ ባልና ሚስት፣ ፍሬ ጓደኛሞች እየተባለ ትምህርት ስንማር ማለት ነው። ማህደር አሰፋውን የአለሙዲን ሚስት የምትባለው እነሱ ሲያቀርቡ ያላየ የለም ከሀገር ሳትወጡ ማለት ነው። ቴሌቪዥን ቤታችን ባሌለበት ሰዓት ራሱ ጎረቤት እየሄድን ነው እየተጨነቅን የምናየው ማለት ነው። እየተጨነቅን እና እንደዛ ፊልም ነው ድራማ ነው ተብሎ ተቀርቦ ራሱ ይታያል፣ ይሰራል። ምን ችግር አለው? እነዚህ ልጆች ጓደኛሞች ካልሆኑ ራሱ ቢሰሩ ቢያድጉ፣ ውሸትም ከሆነ እኛ ያው በውሸት ስንት ነገር እየፈተፈትን ነው። እኛ ንጹህ ነን እንዴ? ንጹህ አይደለንም። ውሸት ነገር እየጨመርን ስንት ነገር እያመጣን ርዕሱን ውሸት እያደረግን እኛ ገና ገና ያላደግን ራሱ ብዙ ነገር እያወራን ነው በውሸት ማለት ነው። ንጹህ አይደለንም። እነዚህ ልጆችም በውሸት ከለስ ለማደግ ነው ይስሩ። እየሰሩ ጓደኛሞች እና ወይ ባልና ሚስት ካልሆኑ ምን ችግር አለው? ግድ ግድ ጓደኛሞች ባልና ሚስት መሆኑን ማወቅ አለብን። ሚዲያ ነው፣ ስራ ነው። ይስሩ፣ ይደጉ። እኔ የሚገርመኝ ወላሂ ነው የገረመኝ አንዱ ይሄ ነው። ውሸት ነው፣ ውሸት ነው፣ ውሸት ነው። ሚስጥራቸውን አወጣለሁ የሚባለውም ሚስጥራቸውን ዘረግፋለሁ የሚባለውም ሌላ ሚስጥር ኑሯቸው አይደለም፣ በውሸት ነው። በውሸት ጓደኛሞች ሳይሆኑ ባልና ሚስት ሳይሆኑ ነው ቪዲዮ እየሰሩ ያሉት ነው እየተባለ ያለው አንዱ ይሄ ነው። አንዱ ደግሞ እንዴት ስጦታ ይሰጣቸዋል ነው። በእነሱ አልተጀመረም። እንግዲህ ሁሉም በእነሱ አልተጀመረም። ጓደኛሞች ካልሆኑም ለሚዲያም ለፌመስም ለዩቱብ ለቪዲዮም ብዙ ነገር በውሸት ይሰራል።
ብዙ ነገር እያየን ነው ያደግነው። ድራማ እያየን ትምህርት ረፍታችን ቀን ተጨንቀን እያየን ነው። እሁድ ቀን መቼ ይመጣል መቼ ይደርሳል እያልን ቅዳሜ፣ ሐሙስ ማታ ብዙ ነገር እያየን ነው ያደግነው። ሁላችንም ከተማ ላይ ያደጋችሁት ልጆች ታውቃላችሁ ማለት ነው። በነ አብርሽና በነ ሩታ አዲስ አልመጣም። ከነ አብርሽና ከነ ሩታ እራስ ላይ ወረድ በሉ እላችኋለሁ። ምቀኝነት ደግሞ ጥሩ አይደለም። ውሸት ነው፣ ውሸት ነው። ሚስጥር ዘረግፋለሁ፣ ሚስጥር ዘረግፋለሁ። ሌላ ሰርቆ አይደለም፣ የሆነ ነገር አድርጎ አይደለም። ከለስ ለማደግ ምንድን ነው የሚባለው? ጓደኛሞች ካልሆኑ በውሸት ቪዲዮ ለሰሩ ይሄ ነው ከሆነ ሚስጥራቸው እንጂ ሌላ ነገር የለም። ስጦታ ደግሞ በእነሱ አልተጀመረም። ለሁሉም famous ኦች ለዩቱበሮች እያየን ነው። ቪዲዮ ይሰራል፣ ለሁሉም ይሰጣል። ከዚህ ያለፈ ደግሞ ራሳቸውን ደግሞ ቆም ብሎ የማዳም ቅመሞች ከዚህ ያለፈ የሚያደርጉ ከሆነ የሚረዳ ብዙ ሰው አለ። እነሱ ደግሞ ርዱን ብሎ አልለመኑም። የተቸገረ ከሀገራቸው የተፈናቀሉ ብዙ ጦርነት መብላት መጠጣት ያጡ የቲሞች ብዙ የተቸገሩት የሚያለቅሱ ልጆች አሉ። እነሱን መርዳት እሱ ትክክል ነው በአንድ በኩል ግን ከዚህ ጋር እያመጡ ደግሞ ማጨማለቁ ጥሩ ነገር ካይር ነገር ሰራችሁ ብለን እኛ አናመሰግናቸውም። እና ተንኮል ጥሩ አይደለም፣ ምቀኝነት ጥሩ አይደለም። ከነሱ አናት ላይ ወረድ በሉ እንላለን። እና የዛሬ በጣም አበዛውባችሁ። በጣም ገርሞኝ ነው የዛሬው፣ በጣም ገረመኝ። ይህን እላችኋለሁ። ምቀኝነት ተው። የአብርሽና የሩታ፣ ሩታና አብርሽ አሁንም ለሰው ወሬ ቦታ አትስጡ። ጉዞ ወደፊት፣ ስራችሁን ቀጥሉ። የእውነት ፍቅረኛም ካልሆናችሁ ከሆናችሁ ኑሯችሁን፣ ስራችሁን ከዚህ በላይ አሁንም ለሰው ወሬ ቦታ የሰጣችሁ አይደለም። ነገም አትስጡ። ኑሯችሁን ህይወታችሁን ቀጥሉ እላችኋለሁ። የአብርሽና የሩታ ደጋፊ የሆናችሁት like፣ share፣ comment ምንድን ነው subscribe በማድረግ ወደ ቤት ተቀላቀሉ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሀቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳየት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።